ተደብቀሽ ምን እየሰራሽ ነው? ነይ ውረጅ።
ኧረ እህቴ ምንም እያደረግኩ አልነበረም።
እና ደረጃ ላይ ምን ይገትርሻል?
አይ ደረጃውን እየቆጠርኩ ነበር። ስንት ነው ብዬ እያየሁት ነበር።
አሁን አርፈሽ ቁጭ በይ። ሁለተኛ እንደዚህ ስታደርጊ እንዳላይሽ።
እሺ እህቴ።
መመገቢያ table ኡ ላይ ሄደሽ ቁጭ በይ።
እሺ እህቴ።
እኮን ነገር ማለት ትችላለህ።
አንቺን ሳይሽ ምን እንደሚታየኝ ታውቂያለሽ?
አላውቅም።
የሆነ ማድረግ የምትፈልጊው ትልቅ ነገር እንዳለና ደግሞ በዛው ልክ መናገር የማትፈልጊው ነገር እንዳለ ይሰማኛል።
ጥሩ ነው። ጥሩ ትገምታለህ።
እና ምንድን ነው ምንድን ነው የተፈጠረው? እሺ
ምን ነው በወራ ልትወጊኝ ነው?
እረፍ፣ ስርዓት ይኑር። እንግዳ እኮ ናት።
ማናት? እሷ ናት እንግዳ? እሷ እኮ የሰው ቤት
ቤዚን የፍችን ወረቀት አሁን መፍታት አልችልም በሚል ወረቀቱን አልፈርምም አላት ናታን። ለምን በሚል ጥያቄ ፈጠረባት። እሱም የሆነ ያልነገርኩሽ ብዙ ነገሮች ስላሉ ነው፣ አስፈላጊ ስለሆነ ነው እያላት ነበረ። እሷም ይሄንን በምትል ጊዜ ያልተዋላ ቢሆን ግዴታ ከሆነ እሺ ያላወራዊ ስላለ ነው እያላት ነበረ። ስለዚህ ይሄንን በሚላት ጊዜ ቤዚም እሺ ብላ አንተ እኮ በፊት ጊዜ እኔን ፈተ ኤፍራታን ለማግባት እንትን ያልከነ ስለዚህ ለምንድን ነው በምትለው ጊዜ አይ ለተወሰነ ጊዜ ነው ይላታል። እሷም ይሄንን ስትሰማ እሺ በማለት ነበረ እንትን ያለችው የተስማማች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም እንኳን ወደ ቻናል መጣችሁ። ዛሬ እንግዲህ 127 ሐረግ ድራማ ተለቀቀ። ሐረግ ድራማ እንግዲህ ወደ ኋላ መለስ ስንል የፍች ወረቀቷን ሶስተኛ ፊርማ ፈርም ብላ ነበረ እሱ ጋር የመጣችው ማለት ነው። ማን ነው ናቱ ጋር ናቱም እንግዲህ የሰጣት መልስ አሁን መፍታት አልችልም ነበር ያላት። ለምንድን ቢባል ብትለውም አይ አሁን ላይ ያለው ነገር በጣም እንትን ያለውበት ነገር የሆነ ስራ ስላለ ግን አስቸጋሪ ነገር ላይ ስለሆንኩኝ ለዛ ነው የሚል መልስ ሰጥቷታል ማለት ነው። እሷም እሺ በማለት ሀሳቡን ተስማምታለች። ግን አሁንም ድረስ እሷ ጸጥ እንዳለችና ራሷ ቤዚ ሌላ ቤዚ ሆና እንደመጣኝ ነው። ማነው ይሄን ጭንቅላትሽን የቀየረው? ማነው ማላቃት ቤዚ ሆንሽው? እያለ ጥያቄም እየጠየቀን እኔ ይሄውና ይሄው ነኝ እያለች ነበረ ስትነግረው፣ እንደሱ ነኝ ካሁን በኋላ ታውቃታለህ እያለችው ነበረ ስታስረዳው የነበረው። ያፌትም ማን ነው ናታንም okay በማለት ወሬያቸውን ቀጥሎ ያልነገርኩሽ ብዙ ነገር አለ የሆነ ያፌትን ክስ ላይ የሆነ ያስኩበትና እንትን ያልኩበት ነገር ስላለ እሱንም ከኛ ወጥመድ እያስገባውን ነው በሚላት ጊዜ እሷ ግን እያለች ነበረ። እሷ የአባቷን ህመም እና የገኒና የኤፍራታ ነገር ልቧ እንደሰበረው ሆኖ ግን ነገር ግን ደግሞ ላለመናገር በጣም እንትን ብላለች እና አሁን ላይ ያለችበት በስሜት ሆና ግን መናገር አለባት ብዬ ነው የማስበው እሷን ማለት ነው። ስለዚህ አሁን ላይ እሷ ምንም ነገር ልትናገር ፈቃደኛ አይደለችም ማለት ነው። በዚህም አጋጣሚ እያወሩ ያለ ያልነገርኩሽ ብዙ ነገር አለ ብሏት ሳለ እንግዲህ ሉሊት ከላይ የመጣች ነበረና መግቢያ ቪዲዮ ላይ እንዳያችሁት፣ እሷ ግን ድምጽ ለመቅዳት ቪዲዮ ማን ነው ስልኳን record ላይ አርጋ ያዳመጠች ነበረ። ነገር ግን በኋላ አይታታለች ቤዚ። ቤዚን በምታያት ጊዜ ምን እየሰራች ነው በምትላት ጊዜ አይ ደረጃውን እየቆጠርኩ ነው የሚል ነበረ ደንግጣ ያለችው። መታም ከነሱ ጋር ልትቀመጥ ስትፈልግ ከዚህም ተነሽና ከቁርስ መብሊያ table ኡ ጋር ሄደሽ ተቀመጭ ብላታለች። የዚህም ጊዜ እዛ ሄዳ በምትቀመጥ ጊዜ ከዛም እሷም ያልነገርኩህ አለ ብላ ልታወራው ስትል ምንም ባልነግረውም ልታወራው ነበርና ንገሪኝ በሚላት ሰዓት እጇን ሲይዛት አይ ከዛ።
ማነች ሉሊትን ተነሽና ከዚህ ሂጂ ይሏታል። እሷም ሸሯ እንግዲህ ተንኮሏ ከፍታ ነበረ እንትኗን ማን ነው የስልኳን ድምፅ record ከፍታ voice online አርጋ ነበር የሄደችውና የዚህ ጊዜ ተነሽና ላይ ሂጂ ጽጋ ነበረ ያለቻት። እሷም ግን እሺ እህቴ በማለት ስልኳን ነበረ ትታ የሄደችው። ስልክሽን ይዘሽ ሂጂ ያለቻት ነበረ ቤዚ። ከዛ ረስቸው ረስቸው በማለት እያስመሰለች ይሄዳለች ማለት ነው። በዚህ ጊዜ እንግዲህ ሉሊት ይህን ማስመሰሏን ቀጥላበታለች እና አሁን እህቴ እህቴ እያለች ከዛ ስልኳን ይዛ ነው የሄደችው ማለት ነው። ወደ ላይ ልታወራው ስትል እንግዲህ ከመሀል ናሆድ ይመጣል። ናሆድ ሲመጣ ናሆድና እንትና በጣም የሚታዩ በመጥፎ ነገር ነው ማለት ነው። ነገር ግን ናሆድ ትዕግስተኛ፣ ምንም ነገር እዚህ ቦታ ላይ የሌለበት ነው። ያው እናቱ የሚሰራውን ያፌት ማን ነው እናቱ ስለሚያውቅ ያን ነገር እንዲያውቀው ምንትንም እንድለው አልፈለገም። ሰላም ሊለው እንኳን እጁን ሲዘረጋ ሰላምታ አልሰጠውም ማለት ነው። ተነስቶ ነው ዝም ብሎ ሄደው። እሱም ሳያወራት እሷም ሳትነግረው ተለያይተዋል። እሷና እሱ ቁጭ እንዳሉ እንግዲህ ምንድን ነው ቤዚ ንገሪኝ እያላት ነበረ። ቤዚም ምንድን ልንገርህ እያለችው እኔ በጣም ነው የሚጨንቀኝ ባጣሽ ያሁን ያሽበት ስራ እንግዲህ ያንን ስራ ልትቀላቀልበት ይህን ህገወጥ ስራውን ልትቀላቀለው ነው ማነች ቤዚ ማለት ነው። ነገር ግን ብዙ ብር እኮ ነው እያሉ ያሉት በሚላት ጊዜ ችግር የለውም እበደራለሁም እንትን እላለሁም እያለችው ነበረ። የዚህም ጊዜ እንግዲህ እሱም እሺ በቃ እኔም ብሩን እፈልግልሻለሁ እያላት ነበር። እኔ ግን አንቺን ማጣት ያስጨንቀኛል ሲላት ነበር። እንዴ ለምንድን ነው ብታጣኝ እንትን የምትለው እንዴ እኔ ጓደኛዬ ስለሆንሽ ይላታል። እሷም እሺ ብላ ዝም ትልና ያልነገርኩ ብላ ልታወራው ስትል እንግዲህ ማነች ሉሊት ከመሀል ትመጣለች። ሉሊት በምትመጣ ጊዜ እንግዲህ አማቼ እያለች እየሳቀኝ በምትመጣ ጊዜ በቃ ልሂድ እያላት ነበር። ወሬውንም ሊያወራት ጀምሮላት ስለ እናቱ እያወራት እናቴ እንደዚህ ነበረች ከሌላ አባቴ ሌላ የሚያፈቅረው ሚስት ነበረችው። ነገር ግን ቤተሰቡ ደግሞ እሷ እንዳገቡ እንደ እሷ እንትን እንድል ወሰኑ። የእሷ ቤተሰቦችም ከእሱ ጋር እንደሆኑ ነበረ። በዚህ አጋጣሚ ከሌላ አንድ ልጅ አለ። ከዛም ደግሞ ሂዶ ወለደ። እሱም እያለ እንግዲህ የአባ አባቷን የገደለ ማን ነው ያን ባያወራትም ሊያወራት ሲል ሉሊት በመሀል ስትመጣባቸው እሱም ተነስቶ ሄዷልና ወድም ማለት ነው። በዚህ ጊዜ ቆይ አትሄድም ሻይ ላፍላለህ እያለችው ነበረ ሉሊትና አይ ተይው ጠጥቼ ነው አያስፈልግም እያላን ነበር። ከዛም ሉሊት በሳቅ ትወድቃለች። ለምንድን ነው የምትስቂው በምትላት ጊዜ ቤዚ አይ እንበባለፈው እኮ አንቺ እንደታመምሽ የጨው ሻይ ነው ጨው የተጨመረ እኔም ታች ከመጣው በኋላ ስቀምሰው ጨው ነው ብላ ነገረቻት። ከዛ እሷም አይ ስኳር በዝቶበታል ለማለት ነው እያለ እየቀየሰ ነበረ። በመልካም መንገድ እንትን ሲለው አይ አንተ ጣሙንም አላወቅከው ማለት ነው ጨው ነው እኮ ያቺ ተንከሲስ ፂ ጨምራበት እኮ ነው እያለች ነበረ ስትለው የነበረው ማለት ነው። እሱም እንደዛ በሚለው ጊዜ መልካም ነገር እየቀየሰ ነበረ ሲናገር የነበረ ማለት ነው። በዚህ አጋጣሚ እንግዲህ ሳያዩዋት ወደ ኤፍራታ ጋር ሄዳለች። ኤፍራታን በፊት ደውላ ነበር ልምጣ ያለቻት። ኤፍራታ ጋር በመሄድ እንግዲህ ያለቀሰች ቢኒ አልፈልግሽም እኮ አለኝ እያለች እንደዛም አይልሽም ለምን እንደዚህ ይልሻል? ወንድሜም እንደዛ ብሎት ከወንድሜ ጋር እንትን ብለው ነው በቃ ይሄ ነው ስል ወንድምሽ እንደዛ አያረግም ናታን እንደዚህ እኔ ናታን እንደዛ አያረግም እያለች ነበር። አንቺም ለሱ ተጨመርሽ እያለች በምትላት ጊዜ እንግዲህ ከመሀል አቤሎ ይመጣና አቤሎም ሲመጣ ምንድን ነው አቤሎም የሚሰጠው መልስ ማለት ነው። አቤሎ ሲያያት ይሄኛው ጎኔ እንደዚህ ነው፣ ይሄኛው ጎኔ ወቅተሸዋል፣ ይሄኛው ደህና ነው፣ ይሄንንም ፈልገሽ ነው እያላት እየተጨቃጨቁ ነበርና አዎ ደግ አደረኩ እያለችው ነበረ ጺም ማለት ነው። በመሀል በቃ ልናወራ ነው እና ትሄድ ስትለው እሺ አጎቴ ንግስት እያላት ነበረ። በዚህም ጊዜ ተነስቶ ይሄዳል። ሪሞት አምጣልኝ፣ ውሃ ያምጣልኝ እያለች ታዛዥ ሆኖ ነበረ።
ማን ነው ስሙ አቤል ማለት ነው። እንደዚህ ማንተ ሆኗል እንደ እያለች ጺም ተገርማ አይ አንቺን አይቶ ነው ባክሽ ከዚህ ተነስ ብትይው አይነሳም እያለች ስትነግራን ነበረ። እዚህ ላይ ያለ እንግዲህ ጺንም ሂጂና ጥሪያት ራት እንብላ። ጺም እንግዲህ እዛ ስለሄደች እንዴ ሁሉም class ኤፍራታም class ኳም አየኋት የለችም በቃ እያለች ነበረ ሉሊት ስትናገር የነበረው። እንዴ ሄዳ ነው ደግሞ እያሉ እንትን እያሉ ነበረ። እሷ ግን ከኤፉዬ ጋር ሄዳ ሁሉንም ነገር እያለቀሰ እየነገረቻት ነበርና ግን እየዛራት ጋብዛቸው እነሱ የቀረቡ ያለ አቤሎ እንግዲህ ታዛዥና ጥሩ ሰው ሆኖ እንግዲህ እንብላበት አትጨቃጨቁ ገበታ ላይ እያለች ነበረ። ማነች ኤፉዬ ማለት ነው። እኔ እጃቸውን አልያዝኳቸውም ብሏ ታዲያ እያላቸው እያለ ነበረና ባድረስ ምን አገባ እያለችው ነበረና ሲጣሉበት የነበረው ማለት ነው። እንግዲህ ወደ እነ ሉሊት ጋር እራት ሊበሉም መብላት ሲያቀርቡ ጺን ጥሪ ስትባል አላገኘኋትም በማለት ነበር መልስ የሰጠችው። ናታንም በድንጋጤ ስልኳ ላይ እየሞከረ ነበረ ያለቀው ማለት ነው። እንግዲህ በቀጣይ ክፍል ምንድን ነው የሚመጣው? ወደ ዳያራ እናት ስንሄድ የዳያራ እናት እንዴ ሁሉንም ነገር ልጇ ነገራት። እሱ እንደዛ አይነት መኪና ይዞ ግቢ ሲገባ አየሁት እያላት እኔ ትዝታ እንደዛ አይነት ተይታ አገኝቶ ነው እንደዛ አይነት መኪና እንደዛ አይነት ግቢ እያለች ነበረ። ምክንያቱም ምስኪን አርጋ ነው የምታስበው እንትናንና ናቱን። ስለዚህ ልጇ በሚነግራት ተከትዬ አየሁት ግቢው እንደዛ ነው፣ ሌላ ሰው ነው ያየኸው ስትለው እራሱ እሱን ነው እንደ አይነት ግቢ ውስጥ ነው የገባው ሲላን ነበር። እኔ ቤቱ ግቢው የጠፋኝ መኪናው እንደዛ አይነት መኪና ይዟል ሲላት በጣም ተገርማለች። እና በቃ የሰውዬ ሳይመስል ሌላ ሆኖ ገብቶ ነው እኔን ወጥመድ እየጨመረኝ ከሆነ አለቀለት፣ ሳይቀድመኝ እቀድመዋለሁ እያለች ነበር ወይዘሮ ትዝታ። በዚህም አጋጣሚ ልጇን አባረረችው። ሂድ ወደ ቤት አለ። እሱም ወደ ቤቱ ሄዷል ማለት ነው። ተነስቶ ወንድሜን እህቴን ቢልም ሂድ እዚህ ወንድም እህታት በልቤ ብላ አባረዋለች።